ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተከታታዮች በሙሉ እንደምን አላችሁ? እንደምን ሰነበታችሁልኝ? ደህና ናችሁን? እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ ጓደኞቼ። ቻናሉ ኢትዮ ዣጎ ነው። እኔ መቅደስ የአፈሻ ማሞ ልጅ ነኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ comment በማድረግ ጓደኛ እንሁን። ለጓደኞቻችሁም አካፍሉ። አብራችሁኝ ቤተሰብ የሆናችሁ subscribe ያደረጋችሁኝ ደግሞ ከታች አስተያየት comment እየጻፋችሁ እንደ ሁልጊዜውም እንደምታበረታቱኝ፣ እንደምታስተምሩኝ፣ እንደማስተምራችሁ፣ እንደምንማማር ተስፋ አደርጋለሁ። ጓደኞቼ ስለ ቅን አስተሳሰባችሁ፣ ስለ መልካም comment ኣችሁ፣ ስለ መልካም አስተያየታችሁ እጅግ በጣም በያላችሁበት በየምታምኑት ሃይማኖት እግዚአብሔር አምላክ እኔ በሃይማኖቴ እግዚአብሔር አምላክ የቅድስት ድንግል ማርያም ልጅ ያክብርልኝ እላለሁኝ። በጣም አመሰግናለሁ። ሳዑዲ አረቢያ ያላችሁ ጓደኞቼ፣ ጓደኞች ሆነና ቤተሰቦቼ subscribe ያደረጋችሁኝ በጣም ብዙ ሳዑዲ አረቢያ እየተከታተላችሁ ነው። Data ላይ አይቼዋለሁኝ። ሊባኖን ቤይሩት ያላችሁ፣ ዩናይትድ አረብ ኤምሬት ውስጥ ዱባይ አካባቢ ያላችሁ፣ እንዲሁም በአሜሪካ እና ጥቂት በአውሮፓ ያላችሁ፣ እንዲሁም ከሀገር ውስጥ ከኢትዮጵያ ውስጥ ቁጭ ብላችሁ ይሄንን ቪዲዮ የምትመለከቱ ጓደኞቼ በሙሉ ዛሬ ይዤላችሁ የቀረብኩት የአይናችንን ድንበር እንዴት እብጠት እንዴት እንከላከለው የሚለውን ነው። አይን ብዙ ሰው ይሄ ደግሞ ለወንድም ለሴትም ነው። በነገራችን ላይ ዛሬ ይዤላችሁ የመጣሁት በጣም አስደሳችና ተስፋ የሚሰጥ እንትን ቤት ውስጥ በቀላሉ ሊዘጋጅ የሚችል በተለይ ከሀገር ውጭ ያላችሁ ሰዎች በቀላሉ የምታገኙትን ምናልባትም ቤታችን ውስጥ ያለ material ነው፣ ቁሳቁስ ነው የምናዘጋጀው ቤት ውስጥ። አላማዬም በተፈጥሯዊ በሆነ ነገር ቤታችን ውስጥ ባለ ነገር እንዴት አድርገን ውበታችንን እንጠብቅ፣ እንዴት አድርገን በራስ መተማመናችንን እንመልስ ነው። አሁን ትልቁ ቁም ነገር አይናችሁ የሚያብጥባችሁ ሰዎች ወይም ደግሞ የአይናችሁ ድንበር የሚያብጥ የተሸበሸበ የጠቆረባችሁ ካላችሁ መፍትሄ አግኝታችኋል ማለት ነው። አሁን የማሳያችሁን ነገር አነሰ ቢባል በሳምንት ሁለት ሶስቴ እየተጠቀማችሁ የአይናችሁን ስርስር ድንበርና የተለያዩ ጥቁር ጠቃጠቆችን ጥቋቁር ነገሮችን መከላከል ትችላላችሁ ማለት ነው። ጥቋቁር ነገር ሲል እንግዲህ ኢንተርኔት ላይ ምናልባትም እኛ በአማርኛው ቃል የምንለው ማዲያትም ሊሆን ይችላል። ብቻ ያልተፈለገ አብሮን ያልኖረ ቆዳችን ላይ በቅርብ ጊዜ የመጡ ያልተፈለጉ ደባል ጥቋቁር ነገሮችን እና የአይናችንን ድንበር መከላከያ ነው። ይሄ ደግሞ ለወንዶችም ለሴቶችም አጠቃላይ ሰው ለሚባለው ፍጡር የሚጠቅም ነው ማለት ነው። ምክንያቱም ብዙ እንዳውም ከሴቶች ወንዶች የአይን እብጠት አለባቸው። የብዙ ሰዎች የአይን እብጠት አለበት ማለት ነው። አንዳንድ ሰው እንደውም ወንድ ሲሆን ሴት እንኳን ስትሆን እንደዛ አይሉም። ወንድ ሲሆን ሰካራም ነው እንዴ ሰካራም ይመስላል፣ አይኑ አካባቢ የጠጣ ጠጪ ይመስላል ይባላል። በተፈጥሮ ሰው ጀጅ ያደርጋል፣ judgment አለ፣ እንደዛ የሚገምት አለ። ግን አንዳንድ ሰው በቂ እንቅልፍ ባለመተኛት ብዙ stress ያለበት ሰው በአንድም በሌላም መልኩ ብቻ የአይኑ ድንበር ያብጣል ማለት ነው። ምናልባትም የአይን ድንበር የሚለው ቃል ሌላ ተለዋጭ ቋንቋ ካለው ከወዲሁ ይቅርታ እየጠየቅኩኝ እኔ በማውቀው አገላለጽ ግን የአይን ድንበር ማለት ይሄ አካባቢ ማለት ነው። አይናችን እዚህ ጋር አካባቢ ማለት ነው። ይሄንን ጥቁረቱንና እብጠቱን እንዴት ነው መከላከል የምንችለው ለሚለው ሁለት ነገሮችን ይዤ ቀርቤያለሁኝ። አብረን እንመልከት። ቪዲዮውን ጎንበስ አደርገዋለሁ። ጓደኞቼ እንደምትመለከቱት አጠገቤ ማር አለ እና ደግሞ ኳርክ የሚባል አለ። እዚህ ጋር እንትኑን መሸፈን አለብኝ። የገዛሁበት ሱፐር ማርኬት መታየት የለበትም። ምናልባትም ምን የምኖርበት ጀርመን ሀገር ሕጉ ጠበቅ ስላለ ልከሰስም ስለሚችል የሱቁን brand ዘጋውና ኳርክ የሚለውን ማንበብ ከቻላችሁ ከታች አንብቡት። እንደዚህ ኳርክ ነው። በእንግሊዘኛም በጀርመንኛም translate ለማድረግ ሞክሬያለሁ። ኳርክ ኳርክ ነው፣ ሌላ ስም የለውም። ኳርክ ይባላል። የተለየ ስም የለውም። እንደ እርጎም አይደለ፣ እንደ አይብም አይደለም። ብቻ የ cheese ዘር ነው። እንደዚህ ነው። ኳርክ ነው የሚባለው።
እንደምትመለከቱት እኔ አሁን ለእናንተ ለማሳየት በትንሹ ነው የማደርገው። እንደውም ጀርመን ሀገር የምትኖሩ ኢትዮጵያኖች በብዛት እንደውም ይሄንን ለአይብ ትጠቀሙበታላችሁ ወይም እንጠቀምበታለን። አይብ የሚሰራበት Quark ነው። Quark በነገራችን ላይ ለ cheese cake ወይም ደግሞ በጀርመንኛ Käsekuchen መስሪያ የሚሆነው ማለት ነው። Quark ነው ስሙ። የወተት ተዋጽኦ ነው። Quark ይባላል። እርጎ አይደለም፣ Quark ነው። እንደ አይብም አይደለም፣ Quark ይባላል። ከኢትዮጵያ ውጭ ያላችሁ ታውቁታላችሁ ብዬ አስባለሁ። በእንግሊዘኛም በጀርመንኛም Quark ነው ስሙ። እዚህ Quark ላይ ታዲያ ማር እናደርግበታለን። ማንኛውም መጀመሪያ ቢገባ ችግር የለውም፣ ማቀላቀል ነው። እዚህ ላይ ማር ሁል ጊዜ ፊትን ስለሚያለሰልስ በጣም ጥሩ ነው። በ normal ም ብንጠቀመው በማንኛውም ሰዓት ብንጠቀመው በጣም ጥሩ ነው ጓደኞቼ። ትንሽ ነው ያደረኩት። ያው ለፊታችሁ የምትበቃችሁ ያክል 2 ማንኪያ Quark እና 2 ማንኪያ ማር ወይም ደግሞ 1 ማንኪያ Quark እና 1 ማንኪያ ማር ማድረግ ትችላላችሁ። Quark ነው ስሙ። ይሄንን እንደዚህ ትቀላቀሉታላችሁ ማለት ነው። ማሩን ትንሽ እኔ አሳንሻለሁ በደንብ ማንኪያው እንትን እንዳይል ሳይጠነፈፍ አድርጌው ማለት ነው። አታርዝሚብኝ ስለምትሉ ጓደኞቼ በቃ እየተሳቀቅኩኝ። በነገራችን ላይ ቪዲዮ የማረዝምባችሁ በቃ መመካከር በደንብ ችግራችንን መፍታት ስላለብን ነው። አላማውም ደግሞ እንዴት አድርገን ውበታችን ቤት ውስጥ ባለ ነገር፣ ለምሳሌ እኛ ያለንበት እኔ የሆነ ነገር ባሳያችሁ ያ ነገር እናንተ የምትኖሩበት ሀገር ሱፐር ማርኬት ውስጥ ከሌለ፣ ለምሳሌ ባለፈው የሆነ ኒቪያ አሳየኋችሁ። አብዛኞቻችሁ በተለይ ሳኡዲ ያላችሁ እህቶቼ አላገኛችሁትም። So ካላገኛችሁት እንዴት ደግሞ ሌላ አማራጭ ሊገኝ የሚችልስ አማራጭ ይኖረዋል ወይ የሚለውን እንደገና ሌላ አማራጭ በመነጋገር መፈለግ አለብን። ምክንያቱም የሆነ product አንድ ሀገር ሊኖር ይችላል። እዛ ሀገር ደግሞ ኤክስፖርት ካልተደረገ እዛ ሀገር ላናገኘው እንችላለን። ለምሳሌ ኢትዮጵያ ላይኖር ይችላል። ምክንያቱም ውድ ስለሆነች ለዛች ያንን ያክል ያወጣል ብለውም ስለማያስቡ ምናልባት ነጋዴዎችም ትኩረት ስለማይሰጡት ላይገኝ ይችላል። ግን በቅርብ ስለሚሄድ እኔ live ገብቼ የተለያዩ አዲስ አበባ ውስጥ አሉ የተባሉትን ሱፐር ማርኬቶች ገብቼ ለማየትና ለመፈለግና አገር ውስጥ ላላችሁ ጓደኞቼ መረጃውን ለመስጠት በድጋሚ ሞክራለሁኝ። በተረፈ ግን ያም ደግሞ ካልተገኘ የፊትን መጨማደድ፣ የአይን ድንበር ማበጥ፣ መጥቆር፣ ፊታችን ላይ የተለያየ መጥቆር፣ ጥቋቁርን ነገሮች ለመከላከያ Quark፣ እንደዚህ Quark ማለት በእንግሊዘኛም በጀርመንኛም በሌላም ቋንቋ Quark Quark ነው ስሙ፣ አይቀየርም። ይቅርታ ገባብኝ አሁንም የሱቁ እንትን። Quark Quark ነው፣ አይቀየርም። Quark ነው። ይሄ በጀርመንኛ ነው የተጻፈው። Speise Quark ይላል። Quark ነው ይሄ። ጀርመን ሀገር ያላችሁ ታውቁታላችሁ፣ እርግጠኛ ነኝ። አሜሪካ ሀገርም ያላችሁ፣ አረብ ሀገርም ያላችሁ እርግጠኛ ነኝ Quark ታውቃላችሁ። ማንኛውም ሱፐር ማርኬት አለ። የወተት ተዋጽኦ ነው። እርጎም አይደለም፣ አይብም አይደለም። እንደ cheese ነገር ሆኖ ያው አይታችሁታል ምን አይነት እንደሆነ። የሆነ ወፍራም ነገር ነው እና ወፍራም ነገር ነው። ጣዕሙ የሆነ ብቻ የሆነ ወፍራም ነገር ነው። በብዛት እኛ ኢትዮጵያኖች ለአይብ ነው የምንጠቀመው። አይብ እንሰራበታለን በዚህ ማለት ነው። እና ይሄ የሚያምር color ይዟል እንደምታዩት በጣም የሚያምር color ይዟል። እንደዚህ ምትት እናደርገውና አሁን ሄደን እንቀባለን ማለት ነው። እንሂድ እንቀባ። የተወደዳችሁና የተከበራችሁ ጓደኞቼ ይዤ መጥቻለሁ። እኔ በመስታወት እያየሁ እንዴት እንደምትቀቡ ታሳያችኋለሁ። በሳምንት ይሄንን አነሰ ቢባል 2 ጊዜ 3 ጊዜ በመቀባት፣ በእርግጥ ስራ ላለው ሰው 3 ጊዜ መቀባት ይከብዳል። ግን ቅዳሜና እሁድ ለማይሰራ ሰው ወይ ሰዓት ላለው ሰው ከሰዓትም ቢሆን በሳምንት 3 ጊዜ ለ20 ደቂቃ፣ 10 ደቂቃ፣ 15 ደቂቃ ለራሳችን እየሰጠን ይሄንን በደንብ መቀባት አለብን። አይናችን ስርስር እንትን ላለብን ሰዎች በጣም ፍቱህ ነው ማለት ነው። እኔም በጠዋት ስለምነሳ በመሰረቱ አለብኝ። በተቻለ መጠን እየተከላከልኩት ነው። እንደምታዩት አይኔ አካባቢ የኔ እንትን ነው፣ ያበጠ አይደለም። ምክንያቱም በተቻለ መጠን እፍጨረጨራለሁ ውበቴን ለመጠበቅ ማለት ነው። በነገራችን ላይ ለሁሉም ነው የምትቀቡት፣ አጠቃላይ ፊታችሁን ነው የምትቀቡት። ቀብቻ አሳያችኋለሁ። ጥቋቁር ነገር ካለ ይከላከላል። መጨማደድን ይከላከላል። የፊት መሸብሸብን ይከላከላል። ሌላ ደግሞ የፊት መሸብሸብ የሚከላከልና የሽበት መድኃኒት ሰሞኑን ይዤላችሁ፣ መድኃኒት ማለት ዘዴ፣ መላ፣ መከላከያ፣ ሽበትን እንዴት መከላከል እንችላለን፣ ባለበት እንዲቆም፣ ሽበት ሲጀምረን ቶሎ ብለን ማድረግ ያለብንን ቀጣይ እንዳይሸብት ያለውንም መቀነስ የሚችል መላዎችን እንትን ብያለሁ። አንዳንድ ነገሮችን እስኪመጣልኝ እየጠበቅኩ ነው። አዝዣለሁኝ። ማቴሪያሉ ሲመጣልኝ፣ አዎ ትንሽ ሳንቲም ወደድ ይላል፣ ግን አንዴ ከገዛን ለብዙ ጊዜ ስለሚጠቅመን እሱን ይዤላችሁ እመጣለሁ። አፍንጫችን ስርስር ጥቁር ጥቁር ላለብን ሰዎች፣ ይቅርታ ከስራ እንደመጣሁኝ በቃ ቀጥታ ልጄን የቤት ስራ አሰርቻት ወደዚህ ነው የመጣሁትና በደንብ ካልተስተካከለ፣ ፕሮቶኮሉን ካልጠበቀ፣ የፀጉር አያያዝም ብሎ ወዲያና ወዲህ መላቅጡን ካጣ ይቅርታ አድርጉልኝ። ያው እኔ ሰው አከብራለሁኝ፣ ሁላችሁንም ነው የማከብራችሁ። በደንብ እንደዚህ አድርጋችሁ በደንብ አይናችሁ ስር ታስጠጉታላችሁ። ውይ የአይኔን ጭራ ቀባሁት። እዚህ ጋር የሚቀባል የአይናችሁ ስርስር የሚያብጥባችሁ ስለሆነ አላማው እዚህ ጋር የሚቀባል። ምክንያቱም የአይናችሁ ድንበር የሚያብጥባችሁ ነው። የአይናችን ድንበር ደግሞ እላይም እታችም ያብጣል ማለት ነው። ከታችን በኩል ከላይኛውም በኩል ያብጣል አይናችን። ምንም ከአይናችን ጋር ጉዳት የሚያመጣ ነገር ስለሌለው፣ የወተት ተዋጽኦ ስለሆነ፣ የሚበላ ነገር ስለሆነ፣ ምንም አይነት ኬሚካል ስለሌለው ወደ አይናችን ስር ቢጠጋ ምንም ችግር አያመጣም ማለት ነው። ምክንያቱም ዓላማውም የአይንን ድንበር መጨማደድና የአይን ድንበር እብጠትን፣ ፊታችን ላይ ያለ ጥቋቁርን ነገር መከላከል ነው ዓላማው። ቀሚሴን ከኋላ ዚፑን ከፍቼ ወደ ታች ቀስ ብዬ አወርደዋለሁ ማለት ነው እንጂ ኳርክ እና ማር። ኳርክ የወተት ተዋጽኦ ነው፣ እርጎ አይደለም። እርጎ መሰል ነገር ነው። ነገር ግን yogurt መሰል ሆኖ ኳርክ ራሱን ችሎ ኳርክ ነው። የ cheese cake የሚሰራበት ማለት ነው። Cheese cake ስትሰሩ የሚጨመረው እሱ ነው ማለት ነው። እንደ cheese አይነት ነው። የ cheese ዘር ነው። በውጭ ሀገር ያላችሁ ታውቁታላችሁ። የ cheese ዘር ነው። የወተት ተዋጽኦ ነው። ወይም ደግሞ Cheese Kuchen አውሮፓ ሀገር ያላችሁ እንዴት ነው የሚሰራው ብላችሁ online Rezept ስትጠይቁ ኳርኩን ያመጣላችኋል ማለት ነው። በኳርክ ስለሆነ የሚሰራው፣ የ cheese cake ሲሰራ በኳርክ ስለሆነ ያኔ ይመጣላችኋል። ማንኛውም ሱፐር ማርኬት ታገኙታላችሁ። ወተት እርጎ የተደረደረበት ቦታ፣ yogurt የተደረደረበት ቦታ ወይም ደግሞ የ sale የሽያጭ ሰራተኞችን ኳርክ ብላችሁ ብትጠይቋቸው ያሳዩአችኋል። እንደምታዩት አጠቃላይ ነው የተቀባሁት። ምክንያቱም ዓላማው የአይን ድንበር ጥቁረትንና የአይን ድንበር መሸባሸብን ነው። ይሄ ነገር ደግሞ ለወንዶችም ይሆናል።
እንደ አልኳችሁ አብዛኛውን ወንዶች ላይ ይበዛል የአይን ድንበር ማበጥ። ሴቶችም የአይናችሁ ድንበር አብጦ ከሆነ፣ የአይናችሁ ድንበር እየተሸበሸበ አስቸግሯችሁ ከሆነ ኳርክን በሳምንት ሁለት ሶስቴ እየተጠቀማችሁ ለ30 ደቂቃ፣ ለ15 ደቂቃ፣ አነሰ ቢባል minimum 15 ደቂቃ maximum 20 ደቂቃ በቂ ይመስለኛል። ከ10 ደቂቃ እስከ 20 ደቂቃ ባለው ጊዜ ውስጥ፣ ጊዜ እንዳላችሁ ሁሉ እንደ ጊዜያችሁ ማለት ነው፣ በመቀባት የፊታችሁን መጨማደድና የ specially የአይናችሁ ስርስር ጥቁረትንና እብጠትን ተከላከሉ ላለሁኝ። ቻናሉ ኢትዮ ዣጎ ነው። እኔ መቅደስ የአፈሻ ማሞ ልጅ ነኝ። ለኢትዮ ዣጎ ቻናል አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ comment አድርጉ። ካልተመቻችሁም dislike ማድረጋችሁን እንዳትረሱ ጓደኞቼ። ወሬ አታብዢ ትላላችሁ። እኔ ግን እንድንማር እንድንማማር እያፍታታሁላችሁ ልምጣ፣ እያብራራሁላችሁ ልምጣ ብዬ ነው። ባለፈው ያዘጋጀሁት ምግብ ላይ አብዛኛውን የዝቅተኛ ቤተሰብ፣ የዝቅተኛ ቤተሰብ አትበይ ብላችሁኛል። የዝቅተኛ ቤተሰብ ማለት እኔ እናንተ ዝቅተኛ ቤተሰብ ማለት እንደ ትልቅ ነውር ካሰብነው ተሳስተናል። ምክንያቱም የኢትዮጵያ ትውልደ ኢትዮጵያን ወንድሞቻችን እህቶቻችን አስፋልት ላይ ያለ ምግብ ያለ እንጀራ በተኙበት ሰዓት፣ እስካሁን የሚበሉት የሚጠጡት በሌለበት ሰዓት ዝቅተኛ መባባሉ ምንም ክፉ አይደለም። ምክንያቱም እኔ ራሴ የዝቅተኛ ቤተሰብ ልጅ ስለሆንኩኝ እኛ ቤት ራሱ አሁንም ድረስ material ስላልተሟላልን፣ ዘመናዊ ማሽን ስላልተሟላ፣ እኛም ታች ያለን ማህበረሰብ ስለሆኑ ከራሴ ከአባቴ ቤት ጀምሮ ማለት ነው፣ ከእህቶቼ ከወንድሞቼ ጀምሮ በዘመናዊ ማሽን ተጠቃሚ አልሆኑም። ስቶቭ ይቺ በቻርጅ ተለኩሳ በምትሰራው ምድጃ ነው፣ በኤሌክትሪክ ምጣድ ነው የሚጋግሩት። በተረፈ ግን oven ምናምን ምናምን የሚባለው ዘመናዊ የቡና ማሽን መፍጫ ምናምን ቤት ውስጥ የቡና መፍጫ ሳይሆን እንደዚህ ምናምን ደረጃ ትልቅ ደረጃ በሳልኩላችሁ ደረጃ ውጭ አውሮፓ፣ አረብ ሀገር፣ አሜሪካ በምንኖረው ደረጃ ኢትዮጵያ ውስጥ የለም። ዛሬም በቀዝቃዛ ውሃ በሳምንት አንዴ በውሃ ላይ እየተሞቀ ወይም ጀሪካን ፀሐይ ላይ እየተደረገ እየተጠቀምን ነው አሁንም ድረስ ሀገር ቤት ውስጥ። እና የሚያስከፋችሁ ከሆነ እጅግ በጣም ይቅርታ። እኔ በግርድፉ እንደወረደ በግልጹ ስለማወራ ነው ጓደኞቼ። የተቀየማችሁኝ ካለ እጅግ በጣም ይቅርታ ጠይቃለሁኝ። መቅደስ የአፈሻ ማሞ ልጅ ነበርኩኝ። ወዳችኋለሁ፣ አከብራችኋለሁ። Subscribe፣ like፣ comment ማድረጋችሁን እንዳትረሱ። ለማንኛውም እኔ እንደዚህ አድርጌ ለ15 ደቂቃ ያክል ጠብቀውና እታጠባለሁኝ ማለት ነው። እናንተም ኳርክና ማር በመቀላቀል የአይናችሁን ድንበር መጥቆርና ማበጥ ተከላከሉ። እንዲሁም የፊታችሁ ላይ ያለውን ጥቋቁር ነገርና የፊትንም መሸባሸብ ይከላከላል ይላል መረጃው። እንግዲህ ጀርመን ሀገር ያሉ ምሁራኖች፣ expert ኦች ኦንላይን ላይ ያስቀመጡት መረጃ ነው። ከዛ ላይ በማንበብ ሌሎችስ ምናሉ፣ ሌሎችስ መልስ ሰጡ የሚለውን በማጣራት ተደጋጋሚ የሰጡትም ባደረጉትም ጥናት መከላከያው ይሄ ነው ተብሎ ስለታመነበት እነሱ ያስቀመጡትን እኔ ደግሞ ሱቅ ሄጄ ገዝቼ በማምጣት ለእናንተ እንደዚህ አቅርቤላችኋለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። Bye bye። እስከሚቀጥለው።